እንዴት ዋላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም ነው። እግዚአብሔር ሁልጊዜ ይናገረናልና የእግዚአብሔርን ድምፅ መስማት ትልቅ በረከት ነው። ጌታ የተመሰገነ ይሁን። በመጽሐፍ ቅዱስ ውስጥ እግዚአብሔር ያው በመናገር ነው የሚታወቀው። እግዚአብሔር ይናገራል። ክብር ለእግዚአብሔር ይሁን። እግዚአብሔር ዝም ሲል ግን ዝምታው ከባድ ነው። አቤቱ ዝም ብትለኝ ወደ ጉድጓድ እንደሚወርዱት እንዳልመስል ዝም አትበለኝ ይላል እና እግዚአብሔር ዝም ያለው ሰው ተስፋ የለውም ማለት ነው። በጣም ከሚያሳዝኑ ሰዎች መካከል ሳኦል እግዚአብሔር ዝም አለው። ዝም ሲለው ተጨነቀ። ከዛ በኋላ ያጠፋቸው መናፍስት ጠሪዎች ጋር ሄደ ይላል። በጣም ተጨንቄያለሁ፣ እግዚአብሔር በቱሚም በኡሪምም አይናገረኝም ብሎ ተጨነቀ። ሌላ ሁለተኛ ደግሞ አዲስ ኪዳን ላይ ጲላጦስ ኢየሱስ በፊቱ ቆሞ ዝም አለው። ወገኖቼ እግዚአብሔር ዝም አይበለን፣ እግዚአብሔር ይናገረን። ክብር ለእግዚአብሔር ይሁን። እግዚአብሔር ሲናገረን ነበር በልጆቻችን፣ በዝማሬ፣ በተለያየ መንገድ ምን ያህል appreciate እናደርጋለን ጌታ ሲናገረንና ጌታ የተመሰገነ ይሁን። እስቲ ቆመን እንጸልያለን። እግዚአብሔር ይመስገን። ጌታ ይናገራል። ተናጋሪው እግዚአብሔር ነው። እዚህ ጋር የቆመውን ሰው እርሱት። ተናጋሪው እግዚአብሔር ነው። መንፈሱ ነው የሚናገረው፣ ቃሉ ነው የሚናገረው። ወገኖቼ ሃሌሉያ! እግዚአብሔር ይናገረናል። ተናግሮ ደግሞ እግዚአብሔር ሲናገር ወገኖቼ የሚሆን ነገር አለ በሕይወታችን ውስጥ። እግዚአብሔር ሲናገር ጨለማው ይበራል። እግዚአብሔር ሲናገር ቋጠሮ ይፈታል። እግዚአብሔር ሲናገር ፈውስ ይሆናል። እግዚአብሔር ሲናገር መጽናናት ይሆናል። በተናገረኝ ጊዜ በረታው ተብሎ እንደተጻፈ እግዚአብሔር ሲናገረን እንበረታለን። ክብር ለእግዚአብሔር ይሁን። እግዚአብሔር ሲናገር ጠላታችን ይወድቃል። እግዚአብሔር ሲናገር ጥሰን እንወጣለን። እግዚአብሔር በዚህ ዘመን ስለሚናገረን ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ጌታ ሆይ እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። በዚህ ሰዓት ጌታ ሆይ ስለምትናገረን እናመሰግንሃለን። አንተን በመታመን እኔም በወገኖቼ ፊት ቆሜያለሁ። ጌታ ሆይ በአንተም ፊት ቆሜያለሁ። እግዚአብሔር ሆይ በዚህ ሰዓት ቅዱስ መንፈስህ እግዚአብሔር ሆይ ለእኔም ለወገኖቼም እንዲናገረን እጸልያለሁ። ጊዜውንና ሰዓቱን አንተ ተቆጣጠር። በነገር ሁሉ ከፍ ከፍ በል። በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። እንቀመጣለን። ከእግዚአብሔር ቃል ዛሬ አብረን እንድንካፈል በልቤ ውስጥ የተቀመጠው በሐዋርያት ሥራ ምዕራፍ 3 ላይ ያለውን ቃል ነው። እግዚአብሔር የተመሰገነ ይሁን። ያን እሱን ቃል እናያለን አብረን። ከቁጥር 1 ጀምሮ በጌታ ስም አነባለሁ። እንደዚህ ይላል። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስ ጀመር። እየተመላለሰም እየዘለለም እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው ይላል። እግዚአብሔር ይመስገን። እኔ ይህንን ርዕስ ለመስጠት በጣም ነው የቸገረኝና ዝም ብዬ ምን አልኩኝ፣ በውስጤ የመጣው ርዕስ ያለንን እንወቅ ብዬ ርዕስ ሰጠሁት። ያለንን እንወቅ። ለምንድን ነው ይህንን ያልኩት? ጴጥሮስ እንደዚህ ብሎ ተናገረ። ቁጥር 6 ላይ ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ። እግዚአብሔር የተመሰገነ ይሁን። እና ከዚህ የተነሳ ጴጥሮስ ያለውን ስላወቀ ነው አይደል? ያለውን ባያቅ ኖሮ ይህን ያለኝን ብሎ በድፍረት አይናገርም። ያለው ኢየሱስ እንደሆነ ያውቃል። ክብር ለእግዚአብሔር ይሁን። ያለው ኢየሱስ ደግሞ ምን እንደሚያደርግ ያውቃል። ያለው ኢየሱስ ይህን ሰው ሊፈታው እንደሚችል፣ ሕይወቱን ሊለውጥ እንደሚችል ጴጥሮስ በእርግጠኝነት ያውቃል። ክብር ለእግዚአብሔር ይሁን። ስለዚህ ጴጥሮስ በሙሉ ልቡ ምንም ሳይጠራጠር ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ ብሎ ሲናገር እናያለንና ስለዚህ ያለንን እንወቅ ያልኩት ለራሴም ነው። መቼም በዚህ ስፍራ ሰው ሲቆም እሱም ተሰርቶ ከዛ በኋላ ነው የእግዚአብሔርን ቃል የሚያካፍለው። ምክንያቱም የእግዚአብሔር ቃል በሁለት በኩል ከተሳለ ሰይፍ ይልቅ ስለታም ነው ይላል። ነፍስና መንፈስን ጅማትና ቅልጥምን ለይቶ ይወጋል፣ የልብንም ሐሳብና ስሜት ይመረምራል ይላል። ባለፈው ሳምንት ይሄ ቃል እዚህ ስፍራ ሲነበብ ነበር እና ስለታም ነው። ስለዚህ ከዚህም ይቆርጣል ከዛም ይቆርጣል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ መጀመሪያ ጴጥሮስና ስለ ዮሐንስ ትንሽ እንድናይ እፈልጋለሁ። ጴጥሮስና ዮሐንስ ከጌታ ጋራ በጣም closed የሆኑ ናቸው። ጴጥሮስና ዮሐንስ ማርቆስ ምዕራፍ 9 ቁጥር 2 ላይ ስናይ ስለ እነሱ የሚናገረው ነገር አለ። በማርቆስ ወንጌል ምዕራፍ 9 ቁጥር 2 ላይ እንደዚህ ይላል። ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። በጣም ለጌታ ቅርብ ናቸው። ከሌሎቹ ሐዋርያት ወይም ከሌሎቹ ደቀ መዛሙርት ከጌታ ጋር ከነበሩት ያዕቆብና ዮሐንስ፣ ጴጥሮስ፣ እነዚህ ሶስቱ ለጌታ በጣም ቅርብ ናቸው። ከጌታ የማይለዩ፣ ከጌታ ጋር ብዙ ጊዜያቸውን የሚሆኑ፣ ብዙ ጊዜያቸውን የሚያሳልፉ፣ ምናልባትም አብሮት የሚጸልዩ እና ወደ ተራራ በወጣ ጊዜ ጌታችን ኢየሱስ ክርስቶስ እነዚህ ሶስቱን ይዟቸው ነው የወጣውና በዛ በተራራ ላይ የጌታ መልክ ሲቀየር፣ የእግዚአብሔር አብ ድምፅ ሲመጣ፣ የእግዚአብሔር ክብር ሲገለጥ አይተዋል። ጌታ የተመሰገነ ይሁን። ሁልጊዜ በክብር ውስጥ መሆን አትናፍቁም? በእግዚአብሔር ክብር ውስጥ መሆን እግዚአብሔር ያድርግልን። ሁልጊዜ በክብሩ ውስጥ መሆን። ምክንያቱም የጌታ ክብር ሕይወታችንን ሲቆጣጠር ወገኖቼ፣ በሕይወታችን ውስጥ እግዚአብሔር በሕይወታችን ውስጥ መስራት ይጀምራል። በጌታ ክብር ውስጥ ስንሆን እግዚአብሔር በእኔና በእናንተ መጠቀም ይጀምራል። ስለዚህ ጴጥሮስና ዮሐንስ፣ ያዕቆብ ጌታ በክብሩ ሲገለጥ በዛ ከጌታ ጋር ሆኖ የጌታን ክብር ያዩ እንደሆነ እናያለን። ማርቆስ ምዕራፍ 13 ቁጥር 3 ላይም 13:3 ላይ በመቅደስ ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስም እንድርያስም ንገረን፣ ይሄ መቼ ይሆናል? ይህስ ሁሉ ይፈጸም ዘንድ እንዳለው ምልክቱ ምንድን ነው? ብለው ለብቻቸው ጠየቁት ይላል። ከጌታ ጋራ ከኢየሱስ ጋራ እዚህ ስፍራ ላይም እናያቸዋለን። ከጌታ ጋራ ሆነው ለብቻቸው ከኢየሱስ ጋራ ሆነው ሚስጥር ሲጠይቁት እናያለን። ወገኖቼ፣ በጣም ሚስጥረኛ የምናደርገው ሰው ወደኛ በጣም የቀረበውን ሰው ነው አይደል? በጣም የምንቀርበውን ሰው፣ በጣም የምናውቀውን ሰው። ስለዚህ ለጌታ በጣም የቀረቡ ስለሆነ በልባቸው ያለውን ጥያቄ ጌታን ይጠይቁታል እና ጌታም በዚህ ስፍራ ላይ ነግሯቸዋል። እግዚአብሔር የተመሰገነ ይሁን። ለጌታ የቀረቡ ሰዎች ሚስጥር ይገለጥላቸዋል። ወደ ጌታ የቀረቡ ሰዎች፣ ጌታን የቅርብ ያደረጉ ሰዎች። ዛሬ ወገኖቼ ብዙ እንቆቅልሽ አለ። እግዚአብሔር እንቆቅልሽ የሚፈታ አምላክ ነው። እግዚአብሔር ሚስጥር ገላጭ ነው። የተሰወረውን የተደበቀውን የሚገልጥ አምላክ ነው እና በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ሚስጥር ሲገልጥላቸው፣ ለጠየቁት ጥያቄ ሲመልስላቸው እናያለን። ምዕራፍ 13 ቁጥር 33 ላይ፣ በዚሁ ምዕራፍ ላይ ቁጥር 33 ላይ እግዚአብሔር የተመሰገነ ይሁን። ጊዜው መቼ እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም ይላልና ምናልባት ይሄኛው አይደለም እኔ የምፈልገው። ሉቃስ ምዕራፍ 22 ቁጥር 8 ላይ፣ ሉቃስ 22:8 ላይ። እግዚአብሔር የተመሰገነ ይሁን። ምዕራፍ 22 ቁጥር 8 ላይ ፋሲካንም ሊያርዱበት የሚገባ የቂጣ በዓል ደረሰ። ጴጥሮስና ዮሐንስንም ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው ይላል። እና አሁንም በዚህ ስፍራ ላይ ምንድን ነው እኔ የምፈልገው? ፋሲካን ለማዘጋጀት ጌታ የላካቸው ጴጥሮስና ዮሐንስ እና ጴጥሮስና ዮሐንስ ከኢየሱስ ክርስቶስ ጋር አብረው ብዙ ጊዜ ስለሚያሳልፉ ከጌታ የተማሩት ነገር አለ። ከጌታ የተማሩት ነገር አለ። ጌታ የሚያደርገውን አይተዋል። ጌታ የሚሰራውን አይተዋል። በጣም አንድ ደግሞ ደስ የሚለኝ ቃል ማርቆስ ምዕራፍ 3 ላይ ጌታ ሲጠራቸው ራሱ እንደዚህ የሚል ቃል አለ። ቁጥር 16 ጀምሮ፣ ከቁጥር 13 ጀምሮ አነባለሁ። ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ። ወደ እርሱም ሄዱ፣ ከእርሱም ጋራ እንዲኖሩና ለመስበክ እንዲልካቸው፣ ድውዮችንም ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረገ። ስምዖን ጴጥሮስ ብሎ ሰየመው እያለ ይጠቅሳል። እና በዚህ ስፍራ ላይ ቁጥር 13 ላይ ምንድን ነው የሚለው? ወደ ተራራ ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ ካለ በኋላ ወደ እርሱም ሄዱ፣ ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው፣ ድውዮችንም ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረገ ይላል። እና እዚህ ስፍራ ላይ ምንድን ነው? ጌታ ለመላክ ብቻ አልጠራቸውም፣ እንዲያገለግሉ ብቻ አልጠራቸውም። ከእርሱ ጋር ምን እንዲያደርጉ? እንዲኖሩ፣ እንዲኖሩ። መኖር እንግዲህ ብዙ ነገር አለበት ታውቃላችሁ። አብሮ መውጣት፣ መግባት፣ ጊዜ ማሳለፍ ይጠይቃል። መኖር፣ እንዲኖሩ ከሱ ጋር፣ ከሱ ጋር እንዲወጡ፣ ከሱ ጋር እንዲገቡ፣ ከሱ ጋር እንዲያቅዱ፣ ከሱ ጋራ በቃ ሁል ጊዜ ከሱ ጋር እንዲኖሩ እንደገናም እንዲልካቸው ጠራቸው ይላል። ክብር ለእግዚአብሔር ይሁን። ከጌታ ጋራ የኖሩ ሰዎች ናቸው። ከጌታ ጋራ የኖሩ፣ ከጌታ ከኢየሱስ ክርስቶስ ጋር አብሮ የወጡ፣ አብሮ የገቡ፣ አብሮ ሲኖሩ የነበሩ እንደሆነ እናያለን። እና በዚህ ምዕራፍ ቅድም በጀመርኩት ሐዋርያት ሥራ ምዕራፍ 3 ላይ ወደዛ እንመለስና ጌታ በእነሱ ያደረገውን ነገር እናያለን። እግዚአብሔር የተመሰገነ ይሁን። እና እነዚህ ሰዎች ናቸው እንግዲህ ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ይላል። እስራኤል ሀገር የመሄድ እድል ገጥሞን ነበረ እና ከወገኖች ጋራ እና እስራኤል ሀገር ስንሄድ አንድ በጣም የደነቀኝ ነገር ቤተ መቅደሳቸው ውስጥ ሁል ጊዜ ይጸልያሉ። በትጋት ነው የሚጸልዩት። ቀን ሙሉ ነው የሚጸልዩት እና በጣም እሱ ነገር አስገርሞኛል። ምክንያቱም ያለመታከት ይጸልያሉ። የጠዋት ጸሎት አለ፣ የከሰዓት ጸሎት አለ፣ የማታ ጸሎት አለ። እና ዳንኤልም ሲናገር በዳንኤል ትንቢተ ዳንኤል ውስጥ ስናይ ዳንኤል በቀን ሶስት ጊዜ በእግዚአብሔር ፊት ይጸልይ ነበር ይላል። ጠዋትም፣ በምሳ ሰዓትም፣ ማታም ይጸልይ ነበረ እና መስኮቱን ከፍቶ ወደ ኢየሩሳሌም መስኮቱን ከፍቶ ይጸልይ ነበር ይላል። I think ዳንኤል የኢየሩሳሌምን መጎብኘት ይጠብቅ ነበረ። የኢየሩሳሌምን እንደገና እግዚአብሔር የሚጎበኝበትን ጊዜ ይጠብቅ ነበረ። ስለዚህ ሶስት ጊዜ ሳያቋርጥ ይጸልይ ነበረ እና ያንን ጸሎቱን አዋጅ በወጣ ጊዜ እንኳን አዋጅ አላስቆመውም። በጣም የሚገርም ነገር አዋጅ ነው የወጣው እና ያ አዋጅ እንኳን አላስቆመውም። ዛሬ ጸሎታችን በትንሽ ነገር ይቆምብናል አይደል? ትንሽ ነገር ያስቆመናል። እና አሁን በዚህ ስፍራ ላይ ስናይ ጴጥሮስና ዮሐንስም በጸሎት ጊዜ ይላል እና continuously በዚህ በ9 ሰዓት ወደ ጸሎት ይሄዳሉ። ወደ ጸሎት የሚሄዱበት ጊዜ ነው። እግዚአብሔር ጋር የሚነጋገሩበት ጊዜ ነው። እና ወደ ጸሎት በሚሄዱበት ሰዓት አንድ ሰው ደግሞ በዛ የተቀመጠ ሰው ነበረ። ይሄ ሰው ደግሞ የእግዚአብሔር ቃል እንደሚነግረን ሰዎች ተሸክመው ነው ወደዛ ወደ ጸሎት ማን ነው በቤተ መቅደሱ ደጅ ላይ የሚያስቀምጡ ሰዎች እየተሸከሙ ያስቀምጡታል። በሰዎች ትከሻ ላይ ወይም ደግሞ በሰዎች የሚገለገል፣ በሰዎች ላይ depend የሆነ ሰው ነው እና በራሱ መቆም የማይችል፣ በራሱ መሄድ የማይችል፣ የእግዚአብሔር ቃል እንደሚነግረን ከልጅነቱ ጀምሮ፣ ከተወለደ ጀምሮ ሄዶ የማያቅ፣ ሁልጊዜ ሰዎች የሚሸከሙት ሰው ነው። እና እስቲ ሁኔታውን ስታዩ በጣም ተስፋ የሚያስቆርጥ ሁኔታ ነው። ይሄ ሰው ሄዶ አያቅ። ሁልጊዜ ግን እዛ ጋር ቁጭ ብሎ ሰዎች የሚሰጡትን ሳንቲም ተስፋ ያደርጋል። እና ሰዎች የሚጥሉለት ሳንቲም ላይ ሕይወቱና ኑሮ እዛ ላይ የተመሰረተ ነው። በዛ በኩል ሲያልፉ ነው እንግዲህ ጴጥሮስና ዮሐንስ፣ እርሱም ጴጥሮስና ዮሐንስ ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው ይላል። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ምናልባት ይሄ ሰው የጠበቀው ነገር ሳንቲም ነው። እንደ ማንኛውም ጊዜ ሌላ ጊዜ እንደሚሰጠው አይነት ሳንቲም ነው የጠበቀው። ነገር ግን ጴጥሮስ ምን አለ? ብርና ወርቅ የለኝም፣ ብርና ወርቅ የለኝም። እኔ ሳስብ የለኝም፣ ገንዘብ የለኝም ማለት ራሱ እኮ የሚያሳፍር ነገር ነው አይደል? ያሳፍራል እኮ። የለኝም፣ ምስኪን ነኝ ማለት አሁን ባለንበት ዓለም የሚያሳፍር ነገር እኮ ነው። ብርና ወርቅ የለኝም፣ ግን ምን አለኝ? ኢየሱስን አለኝ። ክብር ለእግዚአብሔር ይሁን። ከብርና ከወርቅ የሚበልጥ ኢየሱስን አለኝ። አንድ ሰው ሲናገር ድሮ አገር ቤት ነው፣ የጥንቷ ቤተ ክርስቲያን ብርና ወርቅ የላትም ኢየሱስን አላት አለ። የአሁኗ ደግሞ እንግዲህ እናንተ ታውቃላችሁ። ኢየሱስን አለኝ። ለምንድን ነው እኔ በእውነት በሙላት በልባችን ሞልቶ ኢየሱስን አለኝ? የሚያኮራ ነገር እኮ ነው። ኢየሱስን አለኝ። በኢየሱስ ልቤ ሙሉ ነው። ምንም አይጎልብኝም። ኢየሱስን ካለኝ ምንም አይጎልብኝም። የጎደለ ቢመስል እንኳን ጎደሎ አይደለም። ኢየሱስን ያለው ሰው ምንም ጎደሎ፣ ምንም አይነት በሕይወቱ ውስጥ ጎደሎ ነገር የለም። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲነግረን በእርሱ ሆናችሁ ተሞልታችኋል ይላል። በማ? በኢየሱስ። ወገኖቼ፣ ሰው ገንዘብ ሲኖረው ጥሩ ነው።
ገንዘብ መጥፎ አይደለም። የእግዚአብሔርም ቃል መጥፎ ነው አይልም። ነገር ግን ገንዘብን ከጌታ በላይ ማየት ነው መጥፎ የሚሆነው። ነገር ግን ገንዘብ የማይደርስበት ቦታ አለ፣ ኢየሱስ ብቻ የሚደርስበት ቦታ። እግዚአብሔር የተመሰገነ ይሁን። ኢየሱስ የሰውን ሕይወት ይለውጣል። ኢየሱስ የሰውን ሕይወት ይቀይራል። ኢየሱስ ሁሉን ነገር ማድረግ ይችላል። በኢየሱስ ክርስቶስ ስም ተነሳ ባለው ጊዜ ይሄም ሰው እምነት ያለው ይመስላልና ተነሳ ሲለው ብድግ ብሎ ቆመ ይላል። እግሩ ተራምዶ የማያውቀው ቁርጭምጭሚቱ ሁሉ ጸና፣ መራመድ ቻለ፣ መመላለስ ቻለ፣ ማመስገን ቻለ። ከዛ በፊት እኮ ብዙ ጊዜ ገንዘብ ምናልባት አንዳንድ ሰው ብዙ ገንዘብም ሰጥቶት ሊሆን ይችላል። ግን ያን ቀን በውስጡ የፈሰሰው የልዩ የሆነ የደስታ የምስጋና ማመስገን ጀመረ፣ መመላለስ ጀመረ። በዛ ስፍራ በሱ ሕይወት ከሆነው የተነሳ በዛ ስፍራ ያሉ ሁሉ መደነቅና መገረም ሞላባቸው ይላል። ጌታ የተመሰገነ ይሁን። ለወንጌል እንዲህ አይነቱ ነገር በር ይከፍታል። ክብር ለእግዚአብሔር ይሁን። የእግዚአብሔር ኃይል ሲገለጥ፣ የእግዚአብሔር ኃይል የጠላትን ኃይል ሲሰብር፣ የእግዚአብሔር ኃይል እንቆቅልሽን ሲፈታ፣ ወገኖቼ ለወንጌል በር፣ ትልቅ በር ይከፈታል። ከዛ በኋላ ብዙ እነሱ እንኳን መስበክ ያስፈለጋቸው አይመስለኝም። ምክንያቱም በዚህ ሰው ሕይወት ውስጥ የሆነውን ነገር ራሱ ይናገር ነበረ። ከዛ በኋላ ያለውን ቃል ስትመለከቱ እናንተ ሰዎች አሉ፣ እግዚአብሔርን በመፍራታችን ይህንን አላደረግንም። ነገር ግን እናንተ የሰቀላችሁት ብላቴናው ኢየሱስ ክርስቶስ እግዚአብሔር አከበረው። እግዚአብሔር ብላቴናውን ኢየሱስን በመካከላችን ያክብረው። ኢየሱስ ከፍ ይበል። ኢየሱስ ከፍ ባለበት ቦታ መፈታት አለ። ክብር ለእግዚአብሔር ይሁን። ኢየሱስ ከፍ በሚልበት፣ ኢየሱስ በሚታይበት ስፍራ፣ በዛ ስፍራ የሚሆን ነገር አለ። በዚህ ባለንበት ከተማ ኢየሱስ ከፍ ይበል። በዚህ ባለንበት ሀገር ኢየሱስ ከፍ ይበል። በትውልዱ ላይ ኢየሱስ ከፍ ይበል። በትውልዱ ላይ ያለውን ነገር እግዚአብሔር ይስበረው። ክብር ለእግዚአብሔር ይሁን። ከዚህ የተነሳ በዛ ስፍራ ጴጥሮስና ዮሐንስ ወንጌልን እንደሰበኩ እናያለንና ይሄ ያላቸው ኢየሱስ የዚህን ሰው ሕይወት ሲለውጥ፣ እግዚአብሔር ሲከብር፣ ለእግዚአብሔር ብዙ ምስጋና ብዙ ክብር በዛ ስፍራ ሲያመጣ እናያለን። እግዚአብሔርን እያመሰገነ ሲመላለስ አዩት ይላል። መልካም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱ ከሆነ የተነሳ መደነቅ መገረም ሞላባቸው። እግዚአብሔር የሚያስገርም አምላክ ነው። እግዚአብሔር የሚያስደንቅ አምላክ ነው። እግዚአብሔር የሚለመድ አምላክ አይደለም። እግዚአብሔር አዲስ ነገርን የሚያደርግ አምላክ ነው። መገረም ሞላባቸው፣ መደነቅ ሞላባቸው። ወገኖች፣ እግዚአብሔር ያስገርማል። እግዚአብሔር ያስደንቃል። ክብር ለእግዚአብሔር ይሁን። በሐዋርያት ሥራ ምዕራፍ 17 እንደዚሁ ጳውሎስ በዛ ስፍራ እግዚአብሔር በጳውሎስ ያደረገውን ነገር እናያለን። ሐዋርያት ሥራ ምዕራፍ 17 ከቁጥር 16 ጀምሮ፣ ወደ ጸሎትም ስፍራ ስንሄድ፣ አሁንም እዚህ ስፍራ ላይ የምናየው ወደ ጸሎት ስፍራ ስንሄድ እግዚአብሔር የተመሰገነ ይሁን። መቼም ጳውሎስን በጣም በመልእክቱም ስናቀው በጣም የጸሎት ሰው ነው። እግዚአብሔር የጸሎትን መንፈስ ያፍስልን። እግዚአብሔር የምልጃን የጸሎትን መንፈስ አፈሳለሁ ያለው እግዚአብሔር በእውነት ወገኖቼ የጸሎት መንፈስ፣ እግዚአብሔር ጸሎትን ለቤተ ክርስቲያን የሰጠው አንዱ ትልቁ ነገር ጸሎት ነው። ጌታ የተመሰገነ ይሁን። በመጸለይ ብዙ ነገር ይሆናል። ሲጸለይ የሚሆን ነገር አለ። ሲጸለይ የሚለቀቅ ነገር አለ። ወደ ጸሎት ስፍራ ስንሄድ የሟርተኝነት መንፈስ የነበረባት፣ ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስና እኛን እየተከተለች የመዳን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንንም እጅግ ቀን አደረገችው። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሰዓት ወጣ ይላል። ወደዚህ ስፍራ ጳውሎስና ሲላስ እንዲሄዱ የእግዚአብሔር መንፈስ ነው የመራቸው። ወደ ሌላ ሊሄዱ ነበር። እግዚአብሔር ግን ወደዚህ እንዲሄዱ መራቸው እና በእነሱ እግዚአብሔር ተጽዕኖ ያደርግ ነበረ። ክብር ለእግዚአብሔር ይሁን። በዛ ስፍራ ላይ የሰለጠነ መንፈስ ለጌቶቿ ትርፍ የሚያመጣ እየጠነቆለች ትርፍ ታመጣ ነበር ይላል። እና የዚች ሴት ሕይወት ስናይ በጣም የሚያሳዝን ነው። ምክንያቱም እሷ በአጋንንት ታስራለች፣ ግን እየጠነቆለች ለሌሎች ገንዘብ እያመጣች፣ እነሱ ደግሞ በጣም የገረመኝ ነገር ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ይላል። ስንት የተረገመ ተስፋ አለ። የኔና የእናንተ ተስፋ የተባረከ ተስፋ፣ የተባረከ ይላል የእግዚአብሔር ቃል። የተባረከው ተስፋችን ኢየሱስ የተባረከ ተስፋ። ስንት የተረገመ ተስፋ አለ። ተስፋ ያደረጉት በዚህ አጋንንት፣ በዚህ ጥንቆላ ላይ ተስፋቸው እዚህ ላይ ነበረ። ጳውሎስና ሲላስ በዚህ ስፍራ ላይ ሲወጡ፣ ወደ ጸሎት ስፍራ ሲሄዱ በእነሱ ላይ ያለ የእግዚአብሔር መንፈስ ተጽዕኖ ፈጣሪ ነው። ሃሌሉያ። በእነሱ ላይ ያለ ጳውሎስ ምንም ሳይናገር፣ ገና ሳይገስጽ በዚህ ውስጥ በእሷ ውስጥ ያለው ክፉ መንፈስ ስለ እነሱ መናገር ጀመረ። የሚናገረው ትክክል ነው አይደል? የልዑል አምላክ መንገድ የሚያሳዩአችሁ እነዚህ የእግዚአብሔር ባሪያዎች፣ ጳውሎስና የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብሎ ይጮህ ነበር። አጋንንት ኢየሱስ ክርስቶስ ወደ ምድር ሲመጣ ስለ ኢየሱስ ክርስቶስ አጋንንት መስክረዋል። የልዑል የእግዚአብሔር ልጅ የናዝሬቱ ኢየሱስ ልታጠፋን መጣህን ብሎ መስክሯል። ያ የኢየሱስ መንፈስ በእነሱ ውስጥ ስላለ ስለ እነሱም ደግሞ አጋንንት ሲናገር ሲመሰክር፣ እኔ በልጅነቴ ትዝ ይለኛል እና እህቴ ጋር ኖር ነበር። እህቴ አማኝ አይደለችም እና ቤት ውስጥ ሰራተኛ አለች የምታገለግል። እና አንድ ቀን አጋንንት፣ እኔ የለሁም፣ አጋንንቱ እየጮኸ ያንን ወንድምሽን እኔ አልወደውም አልወደውም እያለ ይጮኋልና ስመጣ ነገረችኝ። አጋንንት እንደዚህ፣ እሷ ጌታንም ብዙ አታቅም ነበረ። በኋላ ጌታን ተቀብላለች። እና ወገኖቼ፣ እኛ አይታወቀንም፣ አጋንንት ግን እኛን ያቀናል። ለምን? የኢየሱስ ክርስቶስ ደም እዚህ ላይ ማህተሙ የሌለ መጽሐፍ ቅዱስ፣ የመንፈስ ቅዱስ ማህተም በግንባራችን ላይ አለ። ያ ማህተም ምን እንደሚል ታውቃላችሁ? የኢየሱስ ነው የሚለው። ክብር ለእግዚአብሔር ይሁን። የኢየሱስ ነን። ሃሌሉያ። ማህተም በላያችን ላይ አለ። ክብር ለእግዚአብሔር ይሁን። ምክንያቱም ጳውሎስና ሲላስ ሲሄዱ፣ ወደ ጸሎት ስፍራ ሲሄዱ አጋንንቱ ያውቃቸው ነበረ። ስለዚህ መጮህ ጀመረ። ብዙ ቀን፣ አያሌ ቀን ነው የሚለው። አያሌ ቀን ማለት እንግዲህ ብዙ ቀን ነው ይሄንን ያደረገው። በኋላ ግን ጳውሎስ ከሷ እንዲወጣ አዘዘ ይላል። በኢየሱስ ክርስቶስ ስም አዝሃለሁ። በዚያ ሰዓት ወጣ። ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስና ሲላስን ይዞ ወደ ገበያ በሹማምንት ፊት ጎተቷቸው፣ ወደ ገዢ አቀረቧቸው። ከዛ በኋላ የሆነውን እናውቃለንና ተደበደቡ፣ እስር ቤት ተጣሉ። ግን እንደዛም ሆነው የደስታ መንፈስ በላያቸው ላይ ነበረ። ይዘምሩ ነበር ይላል። በእኩለ ሌሊት እግዚአብሔርን ያመልኩት ነበር ይላል። ክብር ለእግዚአብሔር ይሁን። ለምን? ጌታቸውን ስለሚያውቁ፣ ኢየሱስን ስለሚያውቁት።
ኢየሱስ ከሁኔታ በላይ ስለሆነ፣ ከሚደርስባቸው መከራ ሁሉ በላይ ስለሆነ፣ ከእስራታቸው በላይ ስለሆነ ያዘምራቸው ነበር በመከራ ውስጥ። ክብር ለእግዚአብሔር ይሁን። ጌታቸውን የሚያውቁ ሰዎች አይናወጡም ወገኖች። በምንም ሁኔታ ውስጥ እንለፍ፣ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በዚህ ውስጥ በመጨረሻ ላይ ጳውሎስና ሲላስ በእስር ቤት ውስጥ ጌታን እያመሰገኑ እያለ የእግዚአብሔር ቃል እንደሚነግረን እስራታቸው ተበጣጠሰ፣ የብዙዎችም እስራት ተፈታ። ከዛ በኋላ ደግሞ ሌላ በር ተከፈተላቸው። እየደበደበ አስሮ የጣላቸው ሰው ራሱን ሊገድል ባለ ጊዜ ጳውሎስ በታላቅ ድምፅ ሁላችን እዚህ ያለን በራስ ላይ አንዳች ነገር አታድርግ ብሎ ሲናገረው የዚያኑ ይሄ ሰው ጌታን ተቀበለ እና በጣም በዚህ ሰው ሕይወት ውስጥ ሁለት ነገር እናያለን። ራሱን ሊያጠፋ የነበረ ሰው ልክ ጌታን ሲቀበል ትልቅ ደስታ ሆነ። ክብር ለእግዚአብሔር ይሁን። አሁን እዚህ ጋር ራሱን ሊያጠፋ የነበረ ሰው አሁን እዚህ ጋር ደግሞ ጌታን ሲቀበል ሐሴት አደረገ ነው የሚለው መጽሐፍ ቅዱስ። እግዚአብሔር ወገኖቼ ጌታን ያለው ሰው በሕይወቱ ትልቅ ለውጥ ነው የሚሆነው። እዚህ ጋር ራሱን ሊገድል የነበረ ሰው፣ እዚህ ጋር ራሱን ሊያጠፋ የነበረ ሰው፣ እዚህ ጋር ተስፋ ያጣ ሰው እዚህ ጌታን ሲቀበል ደግሞ ትልቅ ሐሴት አደረገ። ደስታ ሆነ፣ ደስታ ሆነ። ዛሬ ወገኖቼ እኔና እናንተ ያለንን ደስታ የሌላቸው ሰዎች አሉ። እኛ በቤታችን ያለውን ሰላም የሌላቸው ሰዎች አሉ። እኛ በቤታችን ያለውን እረፍት የሌላቸው ሰዎች አሉ። ያለንን ስናውቅ ለሌሎች መስጠት እንችላለን። ክብር ለእግዚአብሔር ይሁን። መስጠት እንችላለን። ጳውሎስና ሲላስ፣ ጳውሎስ በታሰረበት ቦታ ሆኖ ለዚህ ሰው ወንጌልን መሰከረለት። ለዚች ሴት፣ የታሰረችዋን ሴት በኢየሱስ ክርስቶስ ስም በስልጣን አዞ ከእስራት ስትፈታ እናያለን። ይሄ ለኛ ተሰጥቶናል ወገኖች። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይህንን ለኛ ሰጥቶናል። ክብር ለእግዚአብሔር ይሁን። የታሰሩ እንዲፈቱ፣ የተጨነቁ እንዲድኑ ጌታ ይህንን ለኛ ሰጥቶናል። ጌታ የተመሰገነ ይሁን። እስቲ ተነስተን እንቆምና እንጸልያለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ይሄ ጌታ ዛሬም ጌታ ነው። ይሄ ኢየሱስ ዛሬም ኢየሱስ ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው ይላል የእግዚአብሔር ቃል። ያው ነው። ኢየሱስ ያው ነው። የመጨረሻ ዘመን የእግዚአብሔር ክብር የሚገለጥበት ዘመን ነው። የመጨረሻ ዘመን እግዚአብሔር በጣም የሚሰራበት ዘመን ነው። ጠላት የሚለንን ብቻ ሳይሆን የምንሰማው ወገኖቼ፣ እግዚአብሔር ደግሞ ለሕዝቡ ተስፋ አለው። ጌታ የተመሰገነ ይሁን። ዛሬ በማለዳ አንድ ቃል ቀሰቀሰኝ። ዘካርያስ ላይ ያለ ቃል፣ ዘካርያስ መጨረሻ ላይ ያለ ቃል፣ እግዚአብሔርን ለምታምኑ ለእናንተ የጽድቅ ፀሐይ ትወጣለች፣ ፈውስም በክንፎቿ ስር ነው ይላል። ይሄ ቃል በማለዳ አነቃኝ። ቀጥታ ወደ ጸሎት ነው የሄድኩት። ወገኖቼ፣ እግዚአብሔርን የሚፈሩ ሰዎች ተስፋ አላቸው። እግዚአብሔርን የሚያመልኩ ሰዎች ተስፋ አላቸው። እግዚአብሔርን ባለመፍራት ውስጥ ምንም ተስፋ የለም። እግዚአብሔርን የማያውቁ ሰዎች ተስፋ የላቸውም። ለጊዜው ይመስላል እንጂ ተስፋ የላቸውም። ወገኖቼ፣ እግዚአብሔር ጋር እንቀጥል። ከእግዚአብሔር ጋር እንቀጥል።
የምናደርገውን እያደረግን ከእግዚአብሔር ጋር እንቀጥል። ጌታን ማምለክ እንቀጥል። አናቁም። መጸለይን አናቁም። እግዚአብሔርን ተስፋ ማድረግን አናቁም። በውስጣችን እግዚአብሔር የከበረ ነገር አለው። የከበረ ሸክላ እግዚአብሔር ትልቁን መዝገብ በከበረ ሸክላ ውስጥ አስቀምጧል ይላል። የከበረ መዝገብ። ሃሌሉያ! ይህ መዝገብ እንዲወጣ እግዚአብሔር ይፈልጋል። ሃሌሉያ! ከኛ አልፎ፣ ከኛ አልፎ አካባቢያችንን ሁሉ እንዲወርስ። ሃሌሉያ! ዛሬም ይሰራል፣ ዛሬም ያድናል፣ ዛሬም ይታደጋል፣ ዛሬም ይፈታል፣ ዛሬም ይፈውሳል፣ ዛሬም ነፃ ያወጣል፣ ዛሬም እንቆቅልሽን ይፈታል። ዘመን ያስቆጠረ ቢሆን ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የዚህ ሰው በዛች ቅጽበት ከልጅነት ጀምሮ ለብዙ ዘመን ሰው እየተሸከመው የሚያስቀምጠው፣ ሰው እየተሸከመ የሚወስደው። ኦ፣ የሰው ፊት እኮ ይገርፋል። የሰው ፊት ማየት ይከብዳል። በሰው ላይ መጣል ይከብዳል። ወገኖቼ፣ ራስ የሚያስችል ጌታ አለን። በራስ የሚያቆም ጌታ አለን። በራስ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የኔና የእናንተ ጉዳይ ከሰው ዘንድ አይደለም፣ ከእግዚአብሔር ዘንድ ነው። ከእግዚአብሔር ዘንድ ነው። ከባለመድኃኒቶች ዘንድ አይደለም፣ ከእግዚአብሔር ዘንድ ነው። ከመንፈስ ቅዱስ ዘንድ ነው። ከኢየሱስ ዘንድ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናከብርሃለን። እግዚአብሔር አምላካችን ሆይ አንተ እንደ ቃልህ ነህ። እግዚአብሔር ሆይ ቃልህ አያረጅም፣ ቃልህ አይለወጥም። ሰማይና ምድር ቢያልፍ፣ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ያልክ ጌታ፣ ለቃልህ የምትተጋ ጌታ፣ እፈጽመው ዘንድ ለቃሌ ተጋለው ያልክ ጌታ፣ የነ ጴጥሮስ አምላክ የእኛም አምላክ ነህ። የነ ዮሐንስ አምላክ የእኛም አምላክ ነህ። የነ ያዕቆብ አምላክ የእኛም አምላክ ነህ። የነ ጳውሎስ አምላክ የእኛም አምላክ ነህ። ኢየሱስ የእኛ ጌታ ነህ። ኢየሱስ የእኛ አዳኝ ነህ። ኢየሱስ የእኛ መሪ ነህ። የእኛ ንጉሥ ነህ። ጌታ ሆይ ኃይልህ ይገለጥ፣ ኃይልህ ይገለጥ፣ ክብርህ ይገለጥ፣ ኃይልህ ይገለጥ። የሰይጣን ኃይል ይሰበር፣ የሰይጣን ኃይል ይሰበር። እንቆቅልሽ ያለባት እንቆቅልሿ ይፈታ። ክብርህ ይገለጥ፣ ኃይልህ ይገለጥ፣ ማዳንህ ይገለጥ ጌታ ሆይ። አቤቱ ጌታ ሆይ ማዳንህ ናፍቆናል፣ ኃይልህ ናፍቆናል። ስትሰራ ማየት እንፈልጋለን። የበለጠ እንድትሰራ እንፈልጋለን ጌታ ሆይ። የበለጠ በዚህ ዘመን በዙሪያችን ያለ ጌታ እግዚአብሔር ሆይ ጨለማ ይገፈፍ ጌታ ሆይ፣ ይገፈፍ ጌታ ሆይ። ትውልድ ይዳን ጌታ ሆይ። ትውልድ ይለቀቅ ጌታ ሆይ። ትውልድ ያምልጥ ጌታ ሆይ። ከሞት ያምልጥ ጌታ ሆይ። አቤቱ አምላካችን እግዚአብሔር፣ ሰይጣን የመጨረሻ ዘመን እንደሆነ አውቆ በትጋት እየሰራ ነው። እኛም ጌታ ሆይ በትጋት ካንተ ጋር መስራት እንወዳለን። አቤቱ አትጋን ጌታ ሆይ፣ ቀስቅሰን ጌታ ሆይ፣ ቀስቅሰን ጌታ ሆይ። አዚም ይሰበር፣ ድንዛዜ ይሰበር። ለቤተ ክርስቲያን መንቃት ይሁንላት ጌታ ሆይ፣ መንቃት ይሁንላት ጌታ ሆይ። አቤቱ እግዚአብሔር ሆይ እናመሰግንሃለን። ያለን ትልቅ ነው ጌታ ሆይ፣ ያለን ጌታ ሆይ ትልቅ ነው። በዓለም ካለው በእኛ ያለው ይበልጣል። በእኛ ውስጥ ኢየሱስን አለን፣ ኢየሱስን አለን። ይህ ጉባኤ ዛሬ እንዲህ ብሎ ይግባ ወደ ቤቱ ጌታ ሆይ። ኢየሱስን አለኝ ይበል ጌታ ሆይ። ኢየሱስን አለኝ ይበል ጌታ ሆይ። ኢየሱስን አለኝ ይበል ጌታ ሆይ። ልቡ በዚህ ይሞላ ጌታ ሆይ። ልቡ በዚህ ይሞላ ጌታ ሆይ።
እግዚአብሔር አምላክ፣ በቤት ሆና ምስኪንነት የሚሰማት ነፍስ ብትኖር ዛሬ ኢየሱስን አለኝ ትበል። ኢየሱስን አለኝ ትበል። የሚበልጠውን አለኝ ትበል። የከበረውን አለኝ ትበል። የሚያስመካውን አለኝ ትበል። የሚያነሳኝን አለኝ ትበል። የሚሟገትልኝን አለኝ ትበል። ጌታ ሆይ፣ ማንም የለኝም ያለች ነፍስ ዛሬ ኢየሱስን አለኝ ትበል። ኢየሱስን አለኝ ትበል። ሃሌሉያ። እግዚአብሔር ሆይ አመሰግንሃለሁ። ክብር ሁሉ ለስምህ ይሁን። ጌታ ሆይ፣ ዛሬ ከዚህ ከሰዓት በኋላ ፈቃድህ እንዲህ ስለሆነ ተመስገን። ከፍ ከፍ በል። ባንተ ሆኖ ምስኪን መሆን አይቻልም። ባንተ ሆኖ ባዶ መሆን አይቻልም። ባንተ ሆኖ ማዘን አይቻልም። መቆዘም አይቻልም። ትካዜ የለም ጌታ ሆይ። ክብር ላንተ ይሁን ጌታ ሆይ። ክብር ላንተ ይሁን ጌታ ሆይ። ስምህ ይባረክ፣ ስምህ ይባረክ። ሃሌሉያ። ጌታ ሆይ እናመሰግንሃለን። እግዚአብሔር እናመሰግናለን።